ይህ application ለትግርኛ ተናጋሪ ወንድሞችና እህቶቻችን የሚጠቅም ነው ብዬ ስላገኘሁት ነው። ምንድነው፣ ከአማርኛ ባለፈ ቅድም ደግሞ ተመልክተናል፣ ግዕዝንም አይተናል። ከግዕዝ ባለፈ ደግሞ ልክ እንደዛው አንደኛው የሀገራችን ክፍል ሆኖ የምናገኘው፣ የሀገራችን አንደኛው ቋንቋ ሆኖ የምናገኘው ትግርኛ ነው። እና በትግርኛም ደግሞ እና እህቶች ይጠቀሙበት ዘንድ ይህን application አዘጋጅተውልናል። ምክንያቱም ሁላችንም በወንድምና በእህትነት ተሰባስበን በአንድ በእግዚአብሔር ቤት ጥላ ስር ሆነን ስንገኝ ደስ ይላል። እና ትግርኛ ተናጋሪዎች ነን የሚሉ ወንድሞች እና እህቶቻችንም ትግርኛው የሚቀላቸው ከሆነ ልክ እንደዚሁ ቅድም እንዳየነው አማርኛ በግዕዝ እንደተመለከትነው ትግርኛንም ደግሞ ይዞልን መጥተዋል። እዚህ ጋር ጸሎቱን በትግርኛ ተጽፎ እናገኘዋለን። እና ለኤርትራውያን ወንድሞቻችን፣ ለትግርኛ ተናጋሪ ወንድሞቻችን ይህ application በጣም ይጠቅማል ብዬ ስላሰብኩ ነው ያመጣሁት፣ ያየሁት፣ እና ይረዳችኋል ብዬ ስለማስብ ነው። ለሌሎችም ለማያውቁ እንደ recommendation የምንሰጣቸው ይጠቀሙበታል። በእውነት ከሌላው ጸሎት ለየት ብሎ የምናገኘው ይህ የትግርኛ application መዝሙረ ዳዊት አለው በውስጡ። እና መዝሙረ ዳዊትን በሁለት ተከፍሎ እናገኘዋለን እና ቀዳማይና ካልኣይ ይላል። በሁለት የከፈለበትን ምክንያት አይተን፣ ያው ምክንያቱ ምንድን ነው? መዝሙረ ዳዊት በቤተ ክርስቲያናችን ይደገማል እና የሚደገምባቸውን ሰዓቶች ይዞ ነው የምናየው። ምክንያቱም ጠዋት 3 ሰዓት፣ 6 ሰዓት፣ 9 ሰዓት እነዚህ የተባሉ ቤተክርስቲያናችን ውስጥ ሰባት ጊዜ መዝሙረ ዳዊትን እንድትደግም ታዘናለች ቤተክርስቲያናችን። እና ያንን ነው በትግርኛ ሆኖ ከፋፍሎ የምናገኘው። የ3 ሰዓቱን ብንከፍተው አሁን ምሳሌ በ3 ሰዓት ላይ መዝሙር 20፣ መዝሙር 24፣ መዝሙር 26 እያለ በዝርዝር ተቀምጦ እናገኘዋለን። አሁን ይህ ምንድን ነው? ምሳሌ እንበልና ትግርኛ እንኳን ማንናገር ወንድሞችና እህቶች ብንሆን በ3 ሰዓት የሚጸለየው መዝሙረ ዳዊት የትኛው ነው? በ6 ሰዓት የሚጸለየው መዝሙር የትኛው ነው ብንል መዝሙረ ዳዊት በ6 ሰዓት ከ54ኛው መዝሙር ይጀምራል ማለት ነው። 54ኛው እናያለን፣ 57ኛው እናያለን፣ 61ኛ እና ቁጥሮቹን እየተመለከትን ልክ እነዛ ደግሞ ከመጽሐፍ ቅዱሳችን ጋር እያጣቀስን መጸለይና እግዚአብሔርን ማመስገን እንችላለን ማለት ነው። ይህን application ላዘጋጁልን እግዚአብሔር አገልግሎት ዘመኑን ይባርክሎት። በእውነት ደስ ይላል። እና ሁላችንም በአንድ ጥላ ስር መሆናችንን፣ በአንድ ቤት ስር እንደሆንን፣ በአንድ አባት እንደምንገዛ፣ በአንድ እናት እንደምንፈቀር ማወቃችን፣ በአንድ ቤት ውስጥ መሆናችን ራሱ ትልቅ ትልቅ መንፈሳዊ ሰላምና አንድነትን ይሰጣል። እነዚህን አምስት application ኖች ነው በዚህኛው ፕሮግራም ይዤላችሁ የመጣሁት። በእነዚህ አምስት application ኖች በብዙ አንጻር ተጠቅሜበታለሁ። መዝሙሩን በማድመጥም በመጸለይም ሆነ መንፈሳዊ መረጃዎች በማግኘት እና ትምህርቶችንም ከመማር አልፎ ማለቴ ነው፣ ይጠቅማችኋል ብዬ አስባለሁ። እግዚአብሔር ባላችሁበት ይጠብቃችሁ። የማምላክ የኪዳነ ምሕረት ምልጃው አይለየን። ቅዱስ ገብርኤል፣ ቅዱስ ሚካኤል በጸሎት በምልጃቸው በጠባቂነታቸው አይለዩን። የፋሲካ ጾም ሁዳዴ ሊጀምር ወደ አንድ ሳምንት አካባቢ ይቀረናል። እግዚአብሔር የመልካም ነገር መጀመሪያ፣ የመልካም ነገር ማጎልበቻ እና የመንፈሳዊ ሕይወትን ብልጫ የምናገኝበት ጾም ያደርግልን ዘንድ የእሱ ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ሰላም ያገናኘን።